አማላጅነት ማለት ምን ማለት እንደሆነ ባጭሩ እንመልከት። ማማለድ ማለት ምዕመናን መለመን፣ ማስታረቅ፣ መጸለይ ማለት ሌላ ትርጉም የለው። እንደ አንዳንድ ሰው ቅዱሳን ያማልዳሉ ሲባል ይፈጥራሉ የተባለ ያህል የሚብከነከን ሰው አለ። ማማለድ ማለት መለመን ነው። የሚለመነው እግዚአብሔር ነው። የሚለምኑት ቅዱሳን ናቸው። የሚለመንልን ደግሞ እኛ ኃጢአተኞቹ ነው። ስለዚህም በምልጃ ሂደት ውስጥ ሶስት ወገኖች ያስፈልጋሉ። ስንት ወገኖች? ሶስት ወገኖች። እንደው ለእናንተ ቀረብ እንዲል አንድ ጥያቄ ልጠይቃችሁ። በሀገራችን ባህል አንድ ወንድ አንዲትን ሴት ማግባት ቢፈልግ ወደ ልጅቷ ቤተሰብ ምን ይልካል? አቤት ሽማግሌ ይልካል። ሽማግሌዎቹን ምኑ እንዲሆኑ ነው የሚልካቸው? እንዲያማልዱ ነው አይደለ? አዎ። አማላጆች የሚሆኑት ምኖች ናቸው? ሽማግሌዎች። ተማላጁ ማን ነው? ተማላጁ ማን ነው? የልጅቷ ቤተሰቡ። አስማላጁ ማን ነው? አማላጅ የሚልከው ደግሞ ሙሽራው ነው አይደል? ስለዚህ ስንት ወገኖች አሉ? ተማላጅ አለ፣ አማላጅ አለ፣ አስማላጅ አለ። ምልጃ ሶስት ወገን ይፈልጋል። ምን አይነት ሰው ነው ሽማግሌ አድርጎ የሚልከው? አንድ ወንድ አንዲትን ሴት ለማግባት ፈልጎ እጇን ስጡኝ ብሎ ወደ ቤተሰቦቿ አማላጅ ሲልክ የሚልካቸው ሽማግሌዎች ምን አይነት ናቸው? አንደኛ ከነስማቸው ሽማግሌዎች ናቸው አይደል? በእድሜ የከበሩ፣ ቢናገሩ የሚሰሙ፣ ግርማ ሞገስ ያላቸው፣ ክብር ያላቸውን ሰዎች ይልካል። የሚልካቸው ሽማግሌዎች ማንነት ለዚያ ቤተሰብ ያለውን ምን ያሳያል? አክብሮት ያሳያል። ልብ አድርጉ። ግን ሽማግሌ የሚልክ አንድ ወጣት እንደው ሽማግሌ በመላክ ፈንታ ሰፈር የበጠበጡ ዱርዮች ሰብስቦ ቢልክ ልጅቷ ልትሰጠው ትችላለች? አትችልም። የሚልካቸው ሽማግሌዎች ማንነት ለዚያ ቤተሰብ ያለውን ምን ያሳያል? አክብሮ። እንደው ለሃይማኖት ሲሆን እንደዚህ ብትመልሱ እንዴት ጥሩ ነው በእውነት። ልብ አድርጉ። ተማላጅ እግዚአብሔር ነው። አማላጆች ቅዱሳን ናቸው። ያው ሀጣንም በአቅማችን እናማልዳለን፣ አይሰራም እንጂ አንዱ ለአንዱ ይጸልያል እኮ እንሞክራለን። ግን የሚሰራ ስለሆነ ምልጃ በስልጣን ደረጃ የቅዱሳን፣ ጻድቃንም አማልዱን ይላሉ። ግን እንደኛ ምልጃ አያስፈልጋቸውም። እነሱ ጸልየ ይሰማል። ተማላጅ አለ፣ አማላጅ አለ፣ አስማላጅ አለ። ወደ እግዚአብሔር የምንልካቸው አማላጆች ማንነት አሁን ጊዮርጊስ አማልደኝ ስንል አንዳንድ ሰው ጊዮርጊስን ያከበርን ይመስለዋል። እያከበርን ያለነው ከጊዮርጊስ በላይ ማንን ነው? እግዚአብሔርን ነው። የከበሩትን ቅዱሳኑን፣ በፊት ደማቸውን ያፈሰሱትን ሰማዕታቱን፣ በእግዚአብሔር ፊት ሞገስ አግኝተሻል የተባለች ድንግል ማርያምን ታማልደን ስንል እያከበርን ያለነው ቅዱሳኑን ሳይሆን ማንን ነው? እግዚአብሔር። አንተ ፊት መናገር አይገባንም። ለአንተ የሚመጥኑ እነሱ ናቸው። አንተን ለመለመን ጸሎታችንን ተቀባይ የሚያደርግ ምግባር የለንም ስንል በምልጃ ውስጥ እያከበርን ያለነው እግዚአብሔር። ይህን ካየን ምዕመናን ምልጃ ለምን እንዳስፈለገ እኔ አራት ምክንያቶች እነግራቸዋል። የመጀመሪያው የቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንን ነው። ከኔ ጋር በሉ። እኛ ምን ስለሆንን? እስቲ ከዚህ መካከል ኃጢአት የሌለበት ሰው አለ? እንደው መከራከር አምሮት እኔ የለብኝም ካለ ዛሬ ገና ሰራ ማለት ነው። ኃጢአት የለብኝም ማለት ራሱ ኃጢአት። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ከኛ መሃል ኃጢአት የሌለበት ሰው የለም። ኃጢአት ደግሞ ምዕመናን ጸሎት ተቀባይነት እንዳያገኝ ያደርጋል። መጽሐፍ ቅዱስ በዚህ ጉዳይ ግልጽ መጽሐፍ በዮሐንስ ወንጌል ምዕራፍ 11 ላይ አንድ እውር ሆኖ የተወለደ ሰው ነበር። ይህንን ሰውዬ ታስታውሱ ከሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ባየው ጊዜ አዘነለት ይላል። አዘነለትና ምራቁን መሬት ላይ ተፋ። ምራቁን ተፍቶ ጭቃ ለወሰ። ጭቃ ለወሰና ዓይን ሰራለት። ሂድና በሰሊሆም መጠመቂያ ተጠመቅ አለው። ያ ሰው ወዲያውኑ ሄደ፣ ተጠመቀ፣ እያየ መጣ ይላል። እግዚአብሔር የተመሰገነ ይሁን። ክርስቶስ ይህን ታምር አደረገ። የዚህን ሰውዬ ያዳነበት ታሪክ ላይ ታዲያ የተጻፈ ነገር አለ። የሚገርመው ክርስቶስ ምራቁን መሬት ላይ እንትፍ ብሎ ጭቃ ለውሶ ነው። ቅዱስ ኤፍሬም ሶርያዊ ምን ይላል? ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋበትም፣ የተፋኸው መሬት ላይ ነው ይላል። አክብረኸው ሰው ነውና አክብረኸው ላድነው ነው ብለህ ፊቱ ላይ አልተፋም ይላል። ይሄኔ ጠንቋይ ቢሆን ፊቱ ላይ ነበር የሚተፋበት አይደል? ምኑንም ምኑንም ማኝኮ። ክርስቶስ ግን አክብሮ መሬት ላይ እንትፍ ብሎ ዓይኑን አበራለት። ጌታዬ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ፣ በፈቃድ ያጠፋሁትን ዓይኔን በፈቃድ አብራልኝ ይላል። የሁላችን ዓይን ያብራልን እና ይህንን ሰውዬ ዓይኑን አበራለት። ልክ ዓይኑ ሲበራ አይሁድ ተበሳጩ፣ መጥተው ተቃወሙት ይላል። እንዴት ዓይን በራ አይደለም ያሉት፣ ብዙ የተቃውሞ ንግግር አደረጉ። ካረጉት ንግግር መሃል ክብር ይግባውና ይህ ሰውዬ ኃጢአተኛ እንደሆነ እናውቃለን አሉ። ክርስቶስን እኮ ኃጢአተኛ ነው ይህ ሰውዬ አሉት። ሲሉት ምን አለ? ዮሐንስ ወንጌል ምዕራፍ 11 ቁጥር 38 ላይ ታገኙታላችሁ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ሰው ቢኖር እርሱን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን አለ። ምኖችን አይሰማ? ኃጢአት ጸሎት እንዳይሰማ ያደርጋል። ምዕመን ልጨምርላችሁ፣ ቅዱስ ጴጥሮስ በመልእክቱ ላይ የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍተዋል ይላል። እግዚአብሔር የጻድቃንን ጸሎት ይሰማል፣ የኃጢአተኞችምን ጸሎት ግን አይሰማም። ነገር በሶስት ይጸናል። ያዕቆብ በመልእክቱ ያዕቆብ መልእክት ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች አለ። ምን ማለት ነው? የኃጥእ ሰው ጸሎት ግን በስራዋ ኃይል አታደርግም ማለት ነው። ስለዚህ ጸሎት ተቀባይነት እንዳያገኝ ኃጢአት ምክንያት ሆኖ ይከለክላል። ስለዚህ ቅዱሳን ያማልዱን ስንል በሌላ ቋንቋ እኛ ምንድነን እያልን ነው ማለት ነው? ኃጢአተኞች ነን። ብንጸልይ አንሰማም። ከኔ ጸሎት ይልቅ የጊዮርጊስ ጸሎት ይሻላል፣ ከኔ ጸሎት ይልቅ የድንግል ማርያም ጸሎት ይሻላል በማለት ውስጥ ምዕመናን ትህትና አለ፣ ኃጢአትን ማመን አለ፣ ንስሐ አለ። ቅዱሳን አያስፈልጉኝም እኔ ብለምን እሰማለሁ ማለት ግን በተዘዋዋሪ እኔ ኃጢአት የለብኝም ማለት ነው። እግዚአብሔር ደግሞ አደለም ከጊዮርጊስ ጋር እኔ ከወንድሜ እሻላለሁ እንድል አይፈልግም እኮ። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምን አለ? ማንም ከእርሱ ይልቅ ባልንጀራው እንደሚሻል በትህትና ይቁጠር ይላል። አይደለም ጊዮርጊስ፣ አይደለችም ድንግል ማርያም ወላዲተ አምላክ ቀርቶ ወንድሜ ከእኔ የተሻለ ቢጸልይ ይጠቅመኛል እንድትል ነው እግዚአብሔር የሚፈልገው። እግዚአብሔር ይህን ትሕትና ለሁላችን ያድለን። ኃጢአትንን ስናምን ማን ደስ ይለዋል ማለት ነው? እግዚአብሔር ደስ ይለዋል። ታስታውሳላችሁ፣ አንድ ጊዜ ጌታ ጴጥሮስና ጓደኞቹን ለሐዋርያነት ጠራቸው። ሲጠራቸው ሌሊቱን ሙሉ አሳ ሲያጠምዱ አድረው አንድም አሳ አልያዙም ነበር ይላል። በገሊላ ባህር ዳርቻ አገኛቸው። ክርስቶስ መጣ፣ በታንኳቸው ላይ ቆሞ አስተማረ። አስተምሮ ሲጨርስ መረቡን ወደ ጥልቁ ጣሉት አላቸው ይላል። ቅዱስ ጴጥሮስ ይህንን ሲሰማ 50 ዓመት ሙሉ አሳ ያጠመደ አሳ አጥማጅ ነው። የ50 ዓመት ልምድ አለው። ከ5 ዓመቱ ጀምሮ አሳ አጥማጅ። ግን ክርስቶስ ይህን ሲነግረው ምን አለ? ጌታ ሆይ ሌሊቱን ሙሉ ስናጠምድ አድረን አንድም አሳ እንኳን አልያዝንም። ነገር ግን አሁን ስለ ቃልህ መረቡን እንጥላለናል። እሺ ብሎ መረቡን ሲጥለው መረቡ በአሳ ተሞላ ይላል። ሊቀደድ ደረሰ። ጴጥሮስ ደነገጠ፣ ምዕመናን ፈራ። በዚህ ትልቅ ባህር ውስጥ አሳ የቱ ጋር እንዳለ ካወቀ እና መረብ ውስጥ እንዲገባ ካደረገ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን አለ። ፈራ። ከክርስቶስ እግር ስር ተደፋና ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው ይላል። እስቲ በሉ ኃጢአተኛ ነኝና ከኔ ተለይ። አሁን ጴጥሮስ ጌታን ጠልቶ ነው ወይስ ራሱን ጠልቶ? ራሱን ነው፣ ሕይወቱን ነው። እኛ ቅዱሳን ያማልዱን በአንተ ፊት በምን አቅማችን እንጸልያለን? እነሱን ብለህ ማረን ስንል ክርስቶስን ርቀነው ቅዱሳንን የበለጠ ወደን አይደለ፣ የጠላን የተጸየፍነው የገዛ ኃጢአታችን። እግዚአብሔር ደግሞ ደስ ይለዋል። ቅዱሳኑ ከፍ ሲሉ እኛ ኃጢአተኞች ኃጢአታችንን ስናምን ደስ ይለዋል። ያኔ መልስ ይሰጣል። አንድ ልጨምርላችሁና ወደ ሁለተኛው እመጣለሁ። አንዲት ሴት ክርስቶስ ልጄን ፈውስልኝ እያለች መጣች። ጌታ ሆይ ልጄን አድንልኝ፣ ጌታ ሆይ ልጄን ማርልኝ አለች። ኢየሱስ ግን ዝም አለ ይላል። ምን አለ? ዝም አለ። ለምኑ ይሰጣቸዋል ያለ አምላክ ዝም አላት። በኋላ ደጋግማ ጮኸች። ልጄን ማርልኝ፣ ልጄን ማርልኝ ጮኸች። ይህን ጊዜ ደቀ መዛሙርቱ ጩኸቷ ረበሻቸው። ወደ ጌታ መጡና ጌታ ሆይ ከኋላችን እየጮኸች ነውና አሰናብታት አሉት ይላል። ይህን ጊዜ ሴቲቱን አናገራት፣ ወዲያውኑ ልጇን ፈወሰላት።
ክርስቶስ ይህቺ ሴት ስለምነው ለምን ዝም አለ? ደጋግማ ጮኻለች፣ መልስ አልሰጠም። ለምን? አንደኛ እግዚአብሔር መልስ ባለመስጠት መልስ ይሰጣል። የእግዚአብሔር ዝምታ እኮ ከመልስ ይሻላል። ምዕመናን፣ ከሰው መልስ የማን ዝምታ ይሻላል? ድሮ ትዝ ይላችኋል። እዚህ መሃል ተማሪዎች አላችሁ። ትምህርት ቤት ፈተና ስንፈተን ምርጫ ላይ መ መልስ የለም የሚል መልሳችሁ አታውቁ? መ ምን የለም መልስ የለም ራሱ ምንድን ነው? መልስ ነው። እግዚአብሔር አንዳንዴ መልስ ሳይሰጥ መቅረቱ ከሰው ንግግር የተሻለ ዝም አለ፣ ጊዜ ስላለውን። ሁለተኛ ግን የቅዱሳኑ አማላጅነት እንዲገለጥ ፈለገ። ደጋግማ ስትጮህ ምን አሉ? ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት። አሁን ዛሬ ሰማዕቱ ቅዱስ ጊዮርጊስ ደጅ መተን እናለቅሳለን፣ እንጮኻለን። ጊዮርጊስ በእግዚአብሔር ዙፋን ፊት ቆሞ ጌታ ሆይ ከኋላዬ ይጮኻሉና አሰናብታቸው ይበልልን ሰማዕቱ ለሁላችን። የቅዱሳን አማላጅነትን በውስጡ የኃጢአትን ማመን የቅዱሳንን ቅድስና መረዳት ነው። ይህን ለመረዳት እግዚአብሔር በቸርነቱ ይርዳ። ስለዚህ የቅዱሳን አማላጅነት ያስፈለገው አንደኛ እኛ ምን ስለሆንን ነው? መልሱልኝ፣ አይቀርላችሁ ኃጢአተኞች ስለ ሁለተኛ ከኛ ልመና በሉ እስኪ የቅዱሳን ልመና ስለሚሻል ከኛ ልመና የማን ልመና ይሻላል? አይሻልም? ምን የኛ ልመና እኮ የረባ ልመና እኮ አለምን። ለምን እንወሻሻል? አሁን የኛ ጸሎት ቢደመር የሁላችን ቢደመር እኮ አንድ ደህና ነገር ያወጣው። ስጋዊ ነገር እኮ ነው የምንለምነው። ጊዜያዊ ነገር ነው የምንለምነው። ስለት ሲነገር አትሰሙ? ስራ የለኝም ነበር ስራ አገኘው፣ ትዳር የለኝም ነበር ትዳር አገኘው፣ ውጭ ሀገር ልሄድ ነበር ቪዛ ተመታልኝ ነው እኮ የኛ ስለት። እንደው ለንስሐ አብቃኝ ብየው ነበር ለንስሐ በቃው የሚል ስለት ሰምታችኋል? አፌን ሰብስብልኝ ምላሴን ቆጥብልኝ ብዬ ተስዬ ነበር የሚል ሰምታችኋል? የለም። ልመናችን ሁሉ ምድራዊ ነው፣ ጊዜያዊ ነው። አንድ ዘላለማዊ ልመና የሚለምን ሰው የለም። ደህና ነገር አልለምንም። እምትለምኑትን አታውቁም የሚያስብል ስንት የማይረባ ልመናም እንለምናል። የማይጠቅመንን ሕይወታችንን አደጋ ላይ የሚጥል ልመና እንለምናለን። ከኛ ልመና ግን የነማን ልመና ይሻላል? የቅዱሳን ይሻላል። ለምን? እነሱ ምን መለመን እንዳለበት ያውቃል። ያቺ የሄሮድያዳ ልጅ ታስታውሳላችሁ? ንጉሱ ምን ላርግልሽ የመንግስቴንም እኩሌታ ቢሆን እሰጥሻለሁ አላት። ምን እንደምትጠይቅ ግራ ሲገባት ወደ ማን ሄደችው? ወደ እናቷ። የእኛ እናታችን እንግዲህ ድንግል ማርያም ነች። ልመና ሲጠፋን ንጉሱ ፊት ምን መጠየቅ እንዳለበት ሲያቅተን የምንሄደው ወደ እሷ ነው። ምን እንበለውስ? ምን እንለምነው? ጸሎት ከኛ ይልቅ ቅዱሳን ያውቃል። ቅዱስ ጳውሎስ ይህን ብሏል እኮ። ቅዱስ ዮሐንስ በመልእክቱ እንደ ፈቃዱ ብንለምን እግዚአብሔር ይሰማናል ይላል። እንደምኑ ብንለምን? እንደ ፈቃዱ። ቅዱስ ጳውሎስ ደግሞ የፈቃዱን ምስጢር ለእኛ አስታውቆናል ይላል። ቅዱሳን የእግዚአብሔርን ፈቃድ ያውቃሉ። ስለዚህ የሚለምኑት ልመና ከኛ በላይ ለኛ የሚጠቅም ልመና። ስለዚህ የቅዱሳን አማላጅነት ያስፈለገው ቅዱሳን ለኛ ከኛ የተሻለ ልመና ስለሚለምኑ ለሁላችንም ይለምኑልን።